አላህ እሱን ፈጥሮት አብልጦ ሲወደው እኔን ከኔም በላይ እንዴት አልውደደው? ጀማሉ ያኔ እኛም ፈንታ የቀለም ፊደል ገበታ እንዲህ ነው ብሎ ሊፈታ አልቻለም ቋንቋው ተረታ። አላየው ጀማሉ ውበቱን፣ አልሰማው ማር አንደበቱን። አትፍረዱብኝ ባልጸናም፣ ባዩት በሰሙት ብቀናም።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የዙዙ ቤተሰቦች ሰላም ጤና ይስጥልኝ። እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ። ወዳችሁና ፈቅዳችሁ ስለምትከታተሉኝ ከልብ አመሰግናለሁ። ጀዛኩሙላህ ኸይር ባረከላሁ ፊኩም። ኢንሻአላህ ተከታታይ ታሪካችን ዛሬም ክፍል 5 እና 6 ይዤ ቀርብ ያለው ኢንሻአላህ ተባለፈው የቀጠለ ማለት ነው። የሆድ ውስጥ ፉም እሳት ይላል ኢንሻአላህ። በነገራችን ላይ like፣ share፣ subscribe እንዲሁም አስተያየታችሁን በ comment አስቀምጡልን። ጀዛኩሙላህ ኸይር ባረከላሁ ፊኩም። ክፍል 5። ኡስማን አንዳንዴ እየቀለደ ነዋል አፈቅርሻለሁ እኮ ምናምን ሲለኝ እውነት እየመሰለኝ ልቤ ድንግጥ ይላል። ወይ ልጅነት ፍቅር። ሴት ልጅ ሁለት ቃላቶች ላይ ልባችን ይንጠለጠላል። አንደኛ እወድሻለሁ፣ አፈቅርሻለሁ የሚባለው ቃል ሲሰሙ እውነትም ይሁን ውሸት ልባቸው ይሰረቃል። ሁለተኛው ደግሞ በመንገድ ላይ እየሄዱ ቅናሽ እቃ ይሄ ቃል ቅናሽ እቃ ይሄ እቃ በዚህ ዋጋ ነበር አሁን ቀንሶ በዚህ ዋጋ ሲባል ከሰሙ አሁን ልባቸው ይንጠለጠላል። የ class ልጆች ኡስማንና ነዋል ይዋደዳሉ ሲባል ደስ ይለኛል። ግን ኡስማን ይሄ ወሬ ሲሰማ በጣም ይቆጣል፣ ይናደዳል። ነዋል ወላሂ የማያት እንደ እህቴ ነው፣ በሌላ አይነት አትዩን እያለ የክፍል ልጆች ጋር ብዙ ቀን ተጣልተዋል። ኡስማን ጥፋት ሳጠፋ በጣም ይቆጣኛል። በአለባበሴም ቀን በቀን ምን ልብስ እንደለበስኩኝ ይከታተለኛል። ሱሪ ለብሼ ስመጣ ስለሚቆጣኝ ሂጃብ መልበስ፣ ክሪም መልበስ ኡስሚ እንዳይቆጣኝ እያልኩኝ በዛ ሂጃብ እና ክሪም መልበሱን ጀመርኩኝ። ከትምህርት እንደተለቀቅን ቤታችን ድረስ ሁሌም ቁርአን ቤት እንሄዳለን። ኡስማንን እኔ በወደውም እሱ ግን እንደ እህት እንጂ ሌላ አስቦ በጭራሽ አያቅም። ልቡ አሳምኖታል። ቁርአን ቤት እየሄድን ነዋል ቁርአን ማን ጋ ደረሽ? ልታከትሚ ስንት ጁዝ ቀረሽ? ትናንትና ስንት ፊት ቀራሽ? እያለ ቀን በቀን ይቆጣጠረኛል። ነዋል ነግሬሻለሁ፣ ቶሎ አክትሚና የቁርአን ክትሚያ በግ አርደሽ አብሊን እያለ በጣም ይከታተለኛል። ኡስሚ በጣም ጥሩ ልጅ ነው። እሱ በቁርአን ይበልጠኛል። ነገር ግን እኔ እንደ አክስትም አፎን እንዳከትምም ይቆጣጠረኛል። ሰላት መስገድ የጀመርኩት በኡስማን ነው። በፊት የምሰግደው በረመዳን ብቻ ነበር። የረመዳን ቃልቻ ነኝ ማለት ነው። የአሁኑ ዘመን ፋሽን ተከታይ ነን ባዮች፣ የአሁን ዘመን እኛ ትውልዶች ለሰላት ያለን አመለካከት በጣም ዝቅተኛ ነው። በፊት የነበረ ጥሩ ትውልዶች ለሶላት ያላቸው አመለካከት ምን ይመስላል? እስኪ ከአሊ ረዲየላሁ አንሁ እንጀምር። አሊ ረዲየላሁ አንሁ የሚል ጥያቄ እንዲህ የሚል ጥያቄ ቀርቦላቸው ነበር። የምዕመናን አዛዥ ሆይ፣ የሰላት ሰዓት ሲቃረብ የፊትዎ ቀለም የሚቀያየረውና የሚንቀጠቀጠው ለምንድን ነው? ሲባሉ አሊ ረዲየላሁ ዐንሁ እንዲህ በማለት መልስ ሰጡ። ይህ ሰዓት ሰማያትና ምድርን እንዲሁም ተራሮችን ሊሸከሙት እንዳልቻሉ በመግለጽ ያልተቀበሉትን አደራ ወደ ባለቤቱ የመመለሻ ሰዓት በመሆኑ ነው። እኔ በትክክል መቻሌን አለመቻሌን አላውቅም። ነቢዩ ሰለላሁ ዐለይሂ ወሰለም የልጅ ልጅ የሆነው ሐሰን ረዲየላሁ ዐንሁ ምን ጊዜም ዱዓ ባደረገ ቁጥር ፊቱ ይገረጣ ነበር። አንድ ዕለት አንድ ሰው ሐሰን ሆይ፣ ዱዓ ባደረግክ ቁጥር ፊትህ የሚገረጣውና ወደ ቢጫነት የሚቀየረው ለምንድን ነው? በማለት ጠየቀው። ሐሰን ረዲየላሁ ዐንሁ የሚከተለውን መልስ ሰጠ። ብቻውን የሀያል ባለቤት ታላቅና ባለ ግርማ ከሆነው አላህ ፊት የመቅረቢያ ሰዓት በመሆኑ ነው። ሐሰን ረዲየላሁ ዐንሁ ወደ መስጊድ ሲገባ የሚከተለውን ዱዓ ያደርግ ነበር። ጠባቂ ሆይ፣ ባሪያህ በቤትህ ደጃፍ ላይ ደርሷል። ምህረት ሁሉ በእጅህ የሆነው ሆይ፣ ኃጢአተኛ ባሪያህ ወደ አንተ መጥቷል። ቅን ባሪያዎችህ ሌሎች ሰዎች የሰሩባቸው መጥፎ ነገር ይቅር እንዲሉ አዘሃል። ምክንያቱም አንተ ይቅር ባይ ቸር ነህ። አላህ ሆይ፣ በተለመደው ይቅር ባይነትህ ምህረትህም በደሌን ይቅር በለኝ እዘንልኝም ብሎ ለሰላት ክብር ፍራቻ ነበራቸው። እኛስ ብዙዎቻችን የመስገድ ሙአዚን አዛን ሲል ሳንጠላው እንቀራለን ብላችሁ ነው? ከኔ ጀምሮ ማን ነው አላህን ፈርቶ ሰላት የሚሰግደው? መልሱን ሁሉም በየቤቱ ይመልሰው። ትምህርት ቤት ሱሪ ለብሼ በመምጣት ሙሉ በሙሉ አፎን ትምህርት ቤት ሱሪ ለብሼ መምጣት ሙሉ በሙሉ አቁሜያለሁ። ቤተሰቦች ሰላት ስገጂ አይሉኝም። ኡስማን ግን ትምህርት ቤትና ቁርአን ቤት ስንገናኝ ሰላት ሰገድሽ ወይ እያለ ይጠይቀኛል። እኔም አንዳንዴ ሳልሰግድ ሰገድኩ እላለሁ። ኡስማንም ወላሂ በይ እንዳትዋሺ ውሸት ሐራም ነው ይለኛል። እኔም በቃ ሙሉ በሙሉ ሰላት መስገድ ጀመርኩኝ። አልሐምዱሊላህ እንደዚህ ኡስማን ጋር አሳልፈን ስድስተኛ ክፍል ጨርሰን ክረምት ገባ። በክረምት ግን ኡስማን ጋር ቁርአን ቤት እንገናኛለን። ግን ያው ቁጥጥሩ ቁርአን ቅሪ፣ ስገጂ ወይንም ሰገድሽ ወይ ነው። ኡስሚ ቁርአን ሲከታተለኝ በእኔም ጥረት ቁርአኔን ስድስተኛ ክፍል እንዳለሁ አከተምኩኝ። አልሐምዱሊላህ ቁርአን ካከተምኩ ቤታችን በግ ታርዶ ተሰድቆ ተበላ። ከዛም ምላሽ መቅራት ጀመርኩኝ። ክረምት አልቆ ለበጋ በአዲስ ዓመት ጊዜ አስረከበ። ሰባተኛ ክፍል ተመዘገብኩ። የትምህርት ቤት ተማሪዎች ኡስማን እና ነዋል በጣም ይዋደዳሉ እየተባለ መወራቱ በሰፊው ሆኗል። ፍቅራችን የጀመረ አስመስለውታል። ሁሉም ተማሪ ኡስማን እና ነዋል ይዋደዳሉ ነው የሚሉት። እኔ እንደዚህ ሲወራ ደስ ይለኛል። መቼም ሴት ነኝና ከብዙ ሴቶች ጋር ማውራቴ አይቀርም። አንድ ቀን ለትምህርት ቤት ጓደኞቼ የሞቀው ወሬ ይዘን እያወራን ውሸቴን ኡስማንን እኮ የፍቅር ጥያቄ አቀረበልኝ እወድሻለሁ አለኝ ብዬ ለሁሉም ነገርኳቸው። ይሄ የውሸት ወሬ ኡስማን ጆሮ ሳይውል ሳያድር ደረሰ። ኡስማን ጋር ከትምህርት ቤት ተለቀን አብረን ስንሄድ ቁርአን ቤት ስንገናኝ የፍቅር ጥያቄ አቀረበልኝ ብለሻል እንዴ ብሎ እንኳን አልጠየቀኝም። እኔ ግን ውሸት ስለሆነ በተናገርኩት ቃላት አፈርኩኝ። ግን ኡስማን ሰምቶ ባልሰማ አለፈ። ኡስማን በልጅነቴ መደፈሬን ያውቃል። የኛ ሰፈር ልጆች እኛ ጋርም የተጣሉት እነሱ ጋር በጣም ይግባባሉ። ለምን እሱ ወንድም ሴትም ይቀርበዋል። እንኳን ይሄ ብዙ ሚስጥር ይነግሩታል። የኔ በልጅነቴ መደፈር በትምህርት ቤት ሳይቀር የሚወራ ወሬ ነው። ለኔ ያለው አመለካከት ቀረቤታ ምንም ነገር አልቀነሰብኝም። ከወንድሜ በላይ አስበልጬ ነበር የምወደው። የወደፊት የትዳር አጋሬ ቢሆን ብዬ ዱዓዬ ነው። አላህ ያሳካልሽ በሉኝ። ትምህርት እየተማርን አንድ ቀን የትምህርት ቤት ጓደኞቼ ነዋል እኮ በልጅነቷ ተደፍራለች፣ ድንግል አይደለችም እያሉ ወሬውን እንደ አዲስ ሰበር ዜና አነፈሱት። እኔም ይህንን ወሬ በጆሮዬ ስሰማ መናደድ፣ ማልቀስ ሆነ ስራዬ። ይሄ ምስጢር ያልሰሙትም እየመጡ ይጠይቁኛል። ምን መልስ አለኝ? ቀን በዝምታ ማታ ከማልቀስ ውጭ በዚህ ወሬ እየተደጋገመ ሲወራ የክፍል ጓደኞቼም የማውቃቸው ልጆች ሳይቀሩ እየጠየቁኝ ስቸገር ክፍል ውስጥ ተቀምጦ መማር እያስጠላኝ ጥያቄውን ሲጠይቁኝ በጣም ስናደድ ትምህርቴን ቀጥቼ እወጣና እዛው ትምህርት ቤት ውስጥ ግቢ ብቻዬን ቁጭ ብዬ እምባዬን ማፍሰስ ጀመርኩ። መደፈሬን ለመርሳት እሞክራለሁ፣ ግን የማይረሳ የማይፋቅ ክስተት መቀየር አይቻልም። ምን ይደረጋል? ወደ ሰማይ ቀጥ ብሎ አልቅሶ ወደ መሬት እንባ ከማፍሰስ በቀር ትምህርቴንም በተረጋጋ መልኩ ልማር አልቻልኩም። ትምህርት ቤት የምሄደው እቤት ለምን አትሄጂም እንዳልባል ብቻ ነው እንጂ ትምህርት ቤት ግቢው class እየቀጣሁ ብቻዬን ማለፍ ጀመርኩ። ከጀመርኩኝ ሰነባብቻለሁ።
ተወላጁ ወላጅ እና የልጅ ቤተሰቦች ሰላም እንዴት ናችሁ?
አንድ ቀን እረፍት ሰዓት ላይ ቁጭ ብዬ ብቻዬን እያሰብኩና ናርዶስ የምትባል የክፍላችን ልጅ ወደ እኔ መታ ከጎኔ ቁጭ አለች።
ሰላም ብያለሁ። ብዙዎቻችሁ እንደምታውቁት ሁሉም ችግር ችግር አለ።
ናርዶስም ነዋል በሰላም ነው ብቻሽን ቁጭ ያልሽው አለችኝ። እኔ አዎ በሰላም ነው፣ ከይቅርታ ጋር ብቻዬን መሆን ፈልጌ ነው ናርዶስ፣ ብቻዬን እንድሆን ፍቀጅልኝ አልኳት።
እኔም ኢንሻአላህ። በእናንተ ቪዲዮ ተከታትዬ ወደ ዛሬ
የምትፈልጊኝ ከሆነ ክፍል ስገባ እንገናኛለን አልኳት።
ላይ
እሺ ነዋል፣ አንድ ነገር ብቻ እንድናገር ፍቀጅልኝ።
ለምን
ብቸኝነት አታብዢ፣ አትጨናነቂ።
የፊልሙ ሀሳብ
የሰው ወሬ እንደሆነ መቼም አያልቅም። የዘንድሮ ሰው እያወራ አፉን ቢዘጉት
በህይወት ተፈጥሮ አልከፈለም።
በቂጡ ማውራቱ አይቀርም። ከአንቺ የባሰ ሕይወት የሚኖሩ አሉ እኮ።
ተወልጄ ያደግኩበት በጣም ሩቅ ነው። ወደ አረብ ሀገር ከክፍለ ሀገር ወደ አዲስ አበባ ዘመድ ጥየቃ ሳይሆን ለልጆች ነው።
ያኔ ተመስገን የተሻለ ነው ያስብላል። አንቺም ልትይ ትችያለሽ።
ነገር ግን ከዚህ ዘመድ አልተገናኘንም።
ስለሆነም አንቺ ስታለቅሺ ስትተክዢ ማየት አልፈልግም።
ማለትም ብዙ አልተገናኘንም።
ለምን ብትይ አንቺ ለኔ ጥንካሬ፣ ብርታት እንድትሆንኝ እፈልጋለሁ ነዋል አለችኝ።
በጣም ሀብታም ናቸው፣ ቀልድ አልፈልግም። ታዲያ እሱ ለበዓል ሲመጣ ለዛ ነው በዛ ስጠይቅ ያስበው እንዴት
እኔም ግራ ገባኝ። ከአሁን በፊት ናርዶስ ጋር ብዙም አንግባባም። ከክፍሉ ጓደኛ ውጭ ሚስጥር አውርታኝም አውርቻትም አላውቅም።
ቤት ገዝቶ ለመኖር አለብኝ። ይህን ነገር በህሊናዬ አልተቀበለውም።
ናርዶስ የክርስቲያን ሃይማኖት ተከታይ ናት።
አልተቀበለኝም ነበር።
ምን ለማለት ፈልገሽ ነው?
ከዛ እየገባ ለምን አይደለም በማለት በማሰብ ነበር።
አልገባኝም አልኳት። ናርዶስም ቅዳሜ ከሰዓት ብንገናኝ በሰፊው ላወራሽ እችላለሁ፣ ይመችሻል አለችኝ።
ማንም ሳያየኝ ቤት ወደ አዲስ አበባ አካባቢ ቤተ ቤት
እኔም አዎ ይመቸኛል አልኳት። ናርዶስም እሺ ቅዳሜ 10 ሰዓት ላይ ዶሎል ሆቴል መናኸሪያ አካባቢ እንገናኝ አለችኝ።
ይህን ዛሬ የምነግራችሁ በህይወቴ የተፈጠረ
እኔም እሺ እንገናኝ አልኳት። ከዛም እረፍት ሰዓት አልቆ ተደውሎ ወደ class ገባን።
የሚተላለፍ ነው።
ናርዶስ ያለችኝ ነገር በጣም ግራ ገባኝ።
ያኔ መጀመሪያ ልጆች እየጠየቁ ተለያዩ ተለያዩ በጣም ጥሩ ነው።
ከአእምሮዬ እየደጋገምኩ ማሰብ ጀመርኩ። ከአንቺ የባሰ ህይወት የሚኖሩ አሉ እኮ፣ የኔ ተመስገን የተሻለ ነው ያስብላል።
በቃ በወቅቱ ለእኔ የተሰጠኝ ነበር።
አንቺም ልትይ ትችያለሽ።
ማለት በአጋጣሚ
ስለሆነም አንቺ ስታለቅሺ ስተክዢ ማየት አልፈልግም።
ነበርና እጣው ሲደርስ በቤት
እንዴት እንዲህ ልትለኝ ቻለች እያልኩኝ ብቻዬን ማሰብ ይዣለሁ።
መስመራቸው እንቀይራለን። እንዴት
የተቀጣጠርንበት ቀን ቅዳሜ ደረሰ። በተባልነው በ10 ሰዓት
ሰርተን ስንባል ስላለን እሱም ሁሌ ይመራል።
ስሄድ ናርዶስ ጋ ጅማ የሚገኘው ዳሎል ሆቴል ተገናኘን። ከዛም ሰላምታ ከተለዋወጥን በኋላ ወንበር ይዘን ተቀምጠን የሚጠጣ አዘን አንዳንድ ወሬ ካወራን በኋላ ምንድን ነበር የምነግሪኝ ናርዶስ አልኳት። ናርዶስም አደራ የምነግርሽ ቤተሰቦቼ ወንድም እህቴና እናቴ አባቴ የማያውቁት ሚስጥር ነው። የምናውቀው እኔና ፈጣሪ ከዛ ጀምሮ ደግሞ አንቺ ነሽ። ስለሆነ
ይህም አልቀረም።
ምስጢራችን እዚሁ ይቅር አለችኝ።
አሰሪዎቹ እሱን ከስራ እንዲወጣ በዚህ ወቅት በቤታችን የሚፈጠረው
ከዛም እሺ ናርዶስ ለማንም አላወራም ብዬ ቃል ገባሁላት። ናርዶስም ወደ መሬት አጎንብሳ የምታወጣቸውን ቃላቶች ከየት ልጀምር እያለች እንደ ምጥ ከብዷታል።
እየተቸገርን በመሆናችን እኔ ለዚህ ትዳር ስል ብዙ
ምን መሰለሽ ነዋል፣
ብዙ መስዋዕትነትን ከፍያለሁ።
እኔ በልጅነት እያለሁኝ አጎቴ ጋር ከአባቴ በላይ በጣም
ጌጣጌጦችን ሸጫለሁ። ሰው ቤት ተመላልሼ